ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። ትላንትናና ትላንት ወዲያ የሰራው ቪዲዮ አብርሽን ይሄ የሚያክል እንዴት ደግፍ ያለሽ? አብርሽ መቼ ጥሩ ስራ ሰራ? አብርሽ በሩታ ላይ ሌላ ሴት ይማገጣል፣ ሌላ ሴት ያመጣል፣ ሌላ ሴት ጋር ዝሙት ይሰራል። እንዴት አንቺ አብርሽን ይሄን ያክል ትደግፍ ያለሽ? ሴት ሆነሽ ለሴት አታዝኝም ወይ? ነገ ባንቺ ላይ ምኑን በኔ ላይ ምኑ ቤቴን እኔ በቀኝ እጅ የያዝኩኝ ማለት ወፍ አይገባም። ቤቴ ውስጥ ወፍ አይገባም። በቤቴ ገመና በቤት ውስጥ ጨርሳለሁ እንጂ ሚዲያ መውጣት አልፈልግም። ባሌ እንደዚህ አይነት ነገር ማድረግ ይቅርና ቢያደርግ እንኳን በውስጥ መስመር ጨርሳለሁ እንጂ ሚዲያ ላይ ወጥቼ እዩ እዩት አልልም። እርግጭ ነው የምነግራቸው። እዚህ ጋር አንዳችሁ አንዳችሁ ገብታችሁ ሴት አይደለሽም ወይ? ለሴት ሴት ሆነሽ ሴት ለምን አትደግፍም? አብርሽ ለምን ትደግፊያለሽ? አብርሽ ለምን ቪዲዮ ትሰሪያለሽ? ይሄን ያህል እይታ አብርሽ እንደዚህ ከፍ አድርገሽ ሩታን ዝቅ አድርገሽ ምትል፣ ሩታ እኮ በገዛ እጇና በገዛ ምላሷ ነው የተቆሸሸችው። እኛ አይደለንም። ሩታ የተቆሸሸችው በራሷ በገዛ እጇና በገዛ ምላሷ ነው። ካሜራ ውስጥ ባትወጣ ኖሮ፣ ሚዲያ ላይ ተደብቃ ባትወጣ ኖሮ፣ የራሷ ገመና የምትደብቅ ኖሮ ማንም አይነካትም። በገዛ እጇ ሚዲያ ወጥታ ነው። ሁለተኛ ደግሞ እኔም የራሴ ኑሮ ልኑር አንተም የራሴ ኑር ያለችው እራሷ ነው፣ አብርሽ አይደለም። ሶስተኛ ደግሞ እቺ ልጅ ልጅ ያመጣችው አሁንም በፊት ነው። እራሷ በፊትም ካሜራ ደቅና እናንተ መለየት አለብን ብላ፣ ተለይተናል ብላ ካሜራ ደቅና በረንዳ ላይ ተቀምጣ እኔና አንተ ተለይተናል፣ ካሁን በኋላ እናንተ አንገናኝም ያለችው እራሷ ነው። አብርሽ እንኳን አልፈልጋትም ብሎ ሌላ ሚስት ቢያገባም በአብርሽ ላይ አንፈርድም። ለምን እሱ ቪዲዮ ይቅር መስራት ይቅርና ሌላ ሴት አምጥቶ አብርሽ ቢያገባም አብርሽ ላይ ጥፋት የለም። ለምንድን ነው ጥፋት የሌለው? በገዛ ምላሷ እኔና አብርሽ ካሁን በኋላ ተለይተናል አለችው። አብርሽ ደግሞ ቡታጅራ ሄዳለሁ፣ ቤተሰቦች ጋር ሄዳለሁ ስለው ሰዓት ኦሮጣ ሆስፒታል ጀርካን ላይ ውሃ ሞልታ ኮልኮሌ አልጋ አምጥታ የአልጋ የሆስፒታል ልብሳ ልብሳ ውሃና ሚሪንዳ ደቅና የተኘችው የራሷ መጀመሪያ ተለየው ብላ ተመልሳ ደግሞ ታመምኩኝ አለችው። ተመልሶ ደግሞ ምስኪኑ መጣ። ሲቀረብ እንደ አውሬ ነው የሚያደርጋት። ሲሄድ እንደ ቆሻሻ ነው የሚያስለቅሳት። ቆሻሻ ሰው ሲርግጥ አይለቅስም? ውሃ ከስር አይወጣም? ልጁ ሲሄድ ያሱ ልቀቅ ብላ ታለቅሳለች። ልጁ ሲመጣ እንደ ቆሻሻ ነው ልጁ ትርግጣለች። እንዴት ነው ከዚች ጋር የሚኖረው? ደግሞ እሷ እኛ የሚደግፈው ምክንያት ምንድን ነው? በገዛ እጇ ነው። አንደ ጀግና ነኝ ብላ ሰው ወጥታ በጥፊ ትመታለች። ጥፊ የሚመታው ሰዓት ልብ ቢኖራት እስቲ ብቻው አትናገርማ፣ ብቻው መታ አታውርማ። ፓርታ ከሰው ጋር ነው የምትመጣው። ፓርታ ማለት ነው። ማንኛው ሰው እንደ አፈር ደች ነው የሚያስበላት ያወቀች ማለት ነው። እናንተ ጋር እዚህ ጋር አንዳንድ የእሷ ቦርኮቹ፣ የእሷ ቆሻሾ፣ የእሷ ተራ እንደ እሷ ለቃቃሚዎች እዚህ መታችሁ ሚዲያ ላይ ምን ነው አብርሽ 400 ስለገባ ቀንታችሁ ነው እንዴ? አብርሽ 400 ስለ ደግሞ ትላንትና ምን ያላችሁ ነበረ? አብርሽ ከየት እንዳነሳች፣ አብርሽ ከየት እንደወጣ አታ አያውቅም እንዴ? ከየት እንዳነሳ አያውቅም። አብርሽ ነው እሷን ያነሳው፣ እሷ አብርሽን ያነሳችው። እሷ እኮ ቡቱቶ ቲሸርት ለብሳ እኮ ነው። ቡቱቶ ቲሸርት ለብሳ ለምና እኮ ነው መጣችው እንጂ አብርሽ ወደ እሷ ለምኖ አልመጣም። ወንድ ልጅ ነው። ወንድ ልጅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳል። ወንድ ልጅ ሰባት ጊዜ ከስሮ ሰባት ጊዜ ይነሳል። ለወንድ ልጅ ምንም ቢሆን ከወንድ ጋር ያምራል። ለእሷ እስከዛ ግን ጠባሳ ነው። ወንድ ልጅ ምንም ቢሆንም ከወንድ ልጅ ጋር ያምራል። አደንቋለሁ። ወንድ ልጅ ምንም ቢሆን ከወንድ ልጅ ጋር ያምራል። ግን የሴት እርካሽ ጋር ምንም ነገር አያምርም። እርግጬ እነግራቸዋለሁ። እርግጬ እነግራቸዋለሁ። አብርሽም ነገን ዛሬን ጀግና ነው። ደግሞ ከኋላ የወጣ አይን ያውጣ ያሉ ከኋላ የመጣችው እሷ ናት፣ አብርሽ ነው። አብርሽ እኮ ከ5 ዓመት በፊት እኮ ነው እኛ የምናውቀው። አብርሽ የምናውቀው ከ5 ዓመት በፊት ነው። እሷ እኮ ትላንትና ለምና እኮ ነው አንተን ካላገባሁ ሞቼ እገኛለሁ ያለችው። ስትመጣ ለምና ነው። አሁን ጥጋቧ ደግሞ መከራ ነው። ደሃ ሲጠገብ ወርቅ አይግዛ ያለው እውነቱ ነው። ደሃ ሲጠገብ ወርቅ አይግዛ ያለው እውነቱ ነው። እዚህ ጋር አንዳቸው አንዳቸው መታችሁ ትላንትና ደግሞ ለልጅቷ ቪዲዮ ስለተከፈተ ዩቱብ ስለከፈተ መጀመሪያ ሚስትህን ወደ ቤት አስገባ፣ መቼ ያስገባል? ለሰው ቪዲዮ ይሰራል። መጀመሪያ ሚስቱን ወደ ቤት መቼ ያስገባል? መጀመሪያ ሚስቱን መቼ ያከበረ? እሷ መቼን እሱን አከበረች? ምን ነው ይሄ የሚያክል ቅናቱ አንጨረጨራችሁ? ለሰው ልጅ መልካም መስራት እናንተ ይሄን የሚያክል ምን አንጨረጨራችሁ? ምን ነው እንደዚህ ተንጨረጨራችሁ ያበዳችሁ? ምን አድርጎ ነው? ካብቶ ስለሰጠ፣ ሲያለቅስ አታልቅሱ ስላለ፣ ሲረቡ አትርቡ ያለ። ምስኪነት እኮ መልካም መስራቱ ከፈጣሪ ነው የምታገኙት። መልካም መስራቱ ከፈጣሪ ነው የምታገኙት። ነገም ዛሬም አብርሽ 400,000 ስለገባ በጣም ደስ ብሎኛል። ቅጥል በሉ እዛ አዳሜ ሁላ ማለት ነው። ቅጥል ድብን በሉ። 50,000 መግባት ያቃታችሁ፣ 100,000 ለመግባት ያቃታችሁ፣ ባለን ቦለን ስል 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 እናንተ እምቢ ስላላችሁ ማበዳችሁ። ይሄን ያህል ሰው ልጅ ብደገፍ ምን ችግር አለው? እኔም አቅም ብኖረኝ፣ ፈጣሪ ለእኔም አቅም ብሰጠኝ፣ አገሬን ገብቼ እኔም ምስኪን እደግፋለሁ። ምንም ችግር የለውም። ምስኪኑ መደገፉ ከፈጣሪ ነው የምታገኝ እንጂ ከሰው አይደለም። ሰው እኔን አየ አላየ፣ ሞገሰ አልሞገሰ ደንታ የለኝም፣ ግን ከፈጣሪ ነው የምታገኙት። ይህን ያህል አሁን ቆይ፣ ትናንትና በቪዲዮ ስለሰራ ሚስቱን ወደ ቤት ሳያስገባ፣ ሚስቱን ይቅርታ ሳይ፣ ሚስቷን በገዛ እጁ ነው ቆሸሸች እንጂ አብርሽ ነው ያቆሸሻት። በገዛ እጇ፣ በገዛ እጁ አሸሸ ገዳ ያለች፣ በገዛ እጁ አዳሜ ሁሉ ወራ ስገላብጠች፣ ጨርቁን ወትፋ ማታ ፎጣ ብል የለበሰች፣ ሆዶ ውስጥ ጨርቁን ከታ ወታ በፎጣ የሸፈነች፣ ፎጣ ሰው ያስታውቃል ብላ፣ ጨርቁን ሰው ያውቃል ብላ በፎጣ የተሸፈነች፣ ሳታርግዝ አርግዣለሁ ያለች፣ ከሌላ ሰው ጋር ፎቶ ስትነሳ እርግዝና የለም፣ ቲክቶክ ዩቱብ ላይ ስትመጣ እርግዝና አለ ብላ የዋሸች፣ እናቱን የካደች፣ አባቱን የካደች፣ የእናቴ ድርሻና አባቴ ድርሻ አብርሽን ተክቼዋለሁ ያለች፣ በገዛ እናቷ በገዛ አባቷ በቁምና የቀበረች፣ በነፍሱም የቀበረች ሴት የምታግፉት እሱ ምን አለው? ከእናትሽና ከሚስት ማንተ ከእናቴ በታች ሩታ አለች እኮ፣ ከእናቴ በላይ አላላትም። እሷ ግን ከእናቴና ከአባቴ ድርሻ አብርሽን ተክቼዋለሁ። እስቲ በቁመና እኮ እናትና አባትን ቀብራለች። በቁመና እናትና አባት በነፍስ ያለው እቀብራለች። ለዚህ ሴት ነው ድግፉት የምትሉት እኔን አትጻፉልኝ comment ገብታችሁ በውስጥ መስመር። እኔ inbox ላይ ጌታ ምስክርን ተጨናንቋ ስልኩ busy ሲሆን አድር። ትላንትና ስልኩ ብልጭ ድርግም ብልጭ ድርግም ሲያየው inbox ላይ ምድር comment አለ። እና ምን ላድርገው? እኔ የራሷ ጉዳይ፣ አልደግፋትም፣ አልሰራትም። እስቲ ለሩታ ድምጽ ሁኚ፣ አልሆናትም። ግልብጥ ትበል እዛው እያየው ግልብጥ ትበል፣ በአናቱ ትዘቅዝቅ፣ በአናቱ ትዘቅዝቅ። እቺ ክብር የሌላት ወራዳ ማለት ነው። ክብር የሌለ ወራዳ ሰው እኔ ድጋፍ አልሆናትም። ከአሁን በፊት አብርሽ ጥፋተኛ ነው ብዬ አብርሽ ሰድቤ ነበርኩኝ። ግን በአብርሽ ላይ ምንም አንድ ጥፋት አላገኘንም። ምንም አንድች ጥፋት በአብርሽ ላይ አላገኘንም። ነገም ዛሬም አብርሽ ጀግና ነው። ነገም ዛሬም አብርሽ ጀግና ነው። መቼም አብርሽ መደገፈው ማንም አይከለክልም። ግን ከሩታ ጋር ከመጣ ቪዲዮ አልሰራም። በሩታ ጋር ከመጣ ቪዲዮ አልሰራም። ለብቻ ከመጣ ቪዲዮ ሰራለሁ። ለብቻ ለአብርሽ ቪዲዮ ሰራለሁ። ግን ከሩታ ጋር ቪዲዮ በፍጹም አልሰራም። ለምን ሩታ ማየት ጣለዋት? ለምን ክብር የሌለ ሴት ክብር አይሰጥም። እንደ እርጉዝ ዝንብ ጥልቅ የሚለው ሰው አልወድም። ክብር ያለው ሰው ክብር እሰጣለሁ። ክብር የሌለ ሰው ክብር አልሰጥም። ለምን እንደሆነ አላውቀውም። ብታከብር ኖሮ ባሏ ታከብራለች። ባሏ በማንም አፍ ውስጥ ያስገባች፣ ባሏ በማንም አፍ ውስጥ በጥፊ የመታች ባሏ። ሴት ልጅ እኮ ብትበድልም ብትመታም አንገቶ ደፍታ ነው የምትኖረው ትዳሯ ላይ ማለት ነው። ለምን? ለትዳሯ ብላ። ሀብት ጥንቅር ብሎ ይቅር። ሀብት እኮ ጠፊ ነው። አንድ ጉዳት ሲመጣ እኮ ጠፊ ነው። መልክም ጠፊ ነው። ጉልበቱም ጠፊ ነው። ግን ህይወቴ ማንም ማጥፋት አይችልም ከእግዚአብሔር በታች። ዛሬ ሰው አወቀኝ ብላ አንዴ በጥፊ እየመታች፣ በጥፊ እየቀጠቀጠች ለምን? No፣ ኃጢአት ነው ይሄ። በጣም ነውር ነው። በጣም ባል እኮ ክብር ነው። ባል እኮ ክብር ነው። ክብርም ክብር ነው። ባል ክብር ይገባዋል። ስለዚህ እዚህ ጋር መታችሁ ሩታን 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 አትብሉ። ሩታ በአናቷ ትዘቅዝቅ። ሩታ በአናቷ ትዘቅዝቅ። Of course ክብር የሌለ ሴት ክብር አልሰጥም እኔ። ባሏ ሚዲያ ላይ ወጥታ የጠፈጠፈ ሴት እኔ ክብር አልሰጣትም። ለምንድን ነው የምትሳድቢ? ለምንድን ነው እሷ እንደዚህ የምታቋሽሺ? አብርሽ ለምንድን ነው የምትደግፊ? አብርሽና ሩታ እኮ ባልና ሚስት ናቸው።
ሆነች አልሆነች እኔ ምን አገባኝ? እኔ አግባል አላልኩም። እኔ ክብሩ ይስፋ ጽድት ያለ በልጅነት ትዳር አለኝ። ክብሩ እሱ ይውሰድ መድኃኒዓለም። እመቤቴ ማርያም ከፍ ትበል ያለች ቦታ። እኔ እናትዬ ጽድት ያለ ዘና።